ውድ ተመልካቾቻችን፣ የጌታ ሰላም ከሁላችሁ ጋር ይሁን። በዛሬው ዕለት በሚኖረው ዝግጅታችን የትዳር ጓደኛን በጸጋ ማፍቀር ማለት ምን ማለት ነው የሚለውን እህታችን ወይዘሮ ሂሩት ግዛው ታቀርብልናለች። አብረን እንከታተል።
ተመልካቾቻችን፣ አድማጮቻችን፣ ዛሬ ደግሞ በዚህ ሁኔታ ተገናኝተናል። የትዳር ጓደኛን በጸጋ ማፍቀር በሚል ርዕስ አብረን እንቆያለን። ሰላምና ጸጋ ከእናንተ ጋር ይሁን። የትዳር ጓደኛን በጸጋ ማፍቀር ማለት ምን ማለት ነው የሚለውን ነው የምናየው። ጸጋ ማለት ያልተገባ ተቀባይነት ማግኘት ማለት ነው፣ ወይም ደግሞ undeserved favor ማለት ነው። ጸጋ የትዳር ግንኙነቶቻችንን ለማሳደግ ብቻ የምንጠቀመው ሳይሆን የሕልውናም ጉዳይ ነው። ብዙዎቻችን በትዳራችን ውስጥ ጸጋ ምን ያህል አስፈላጊ እንደሆነ አናውቅም። በሕይወታችን ውስጥ ጸጋ ብቻ የሚሞላው እጅግ ሰፊ የሆነ ክፍተት አለን። ሕይወት የውጣ ውረድ ጉዞ ሲሆን የፍቅር ግንኙነት ወይም የትዳር ሕይወት ደግሞ ዘወትር ስራን የሚጠይቅ ከባድ ጉዞ ነው። በእኛ ተፈጥሯዊ ወይም አዳማዊ ማንነት ውስጥ ሲፈለግ የሚገኘው የሚወደንን ሰው መውደድ፣ ያደረገልንን ወይም ውለታ የዋለልንን ሰው መውደድ ወይም የኔ ፍቅር ይገባዋል ለምንለው ሰው ፍቅርን መስጠት ነው ተፈጥሯዊ ዝንባሌያችን የሚያሳየን። ነገር ግን ጌታ ኢየሱስ ክርስቶስ እኛን እንደዚህ አይደለም የወደደን። በሮሜ 5:10 ላይ ስንመለከት ጠላቶች ሳለን ከእግዚአብሔር ጋር በልጁ ከታረቅን ይላል። የሆነ የፍቅር ዝንባሌ ስላሳየን ሳይሆን ገና ጠላቶች እያለን ነው ጌታ የወደደን። እንዲሁም በቆላስይስ 1:21 ላይ እናንተ ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ገና ጠላቶች ሳለን፣ ገና የምንወደድ ሳንሆን ማለት ነው። እንግዲህ እንዲህ አይነቱን ፍቅር በክርስቶስ ኢየሱስ ብቻ የሚገኝ ማንነት ነው። በነፃ እንዲሁ ሳይገባው የተወደደ ያልገባው ሰው፣ እንደተወደደ ያልገባ ሰው በነፃ ሊወድ አይችልም። ከገባን ግን ይህንን ለትዳር ጓደኞቻችን ማድረግ እንችላለን ማለት ነው። እንግዲህ ጸጋ ስንል በክርስቶስ ኢየሱስ የምናገኘው ማንነት ነው እንጂ እኛ በራሳችን ማንነት ውስጥ ያለ ነገር አይደለም፣ ወይም ደግሞ ልንተገብረው የምንችለው ነገር አይደለም። ስለዚህ ይህንን ጸጋ ሊሰጠን ወደሚችል ወደ እርሱ መቅረብ አለብን። ዕብራውያን 4:16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ከራሳችን ስለሌለን ከተገቢው ምንጭ መቀበል ማለት ነው። ስለዚህ እያንዳንዱ ባለትዳር ጥልቀት ባለው ፍቅር ለማደግ፣ ለመያያዝ፣ አደጋን ለመጋፈጥ፣ ይቅር ለመባባል፣ እውነተኛ ለመሆን፣ ወደ ላቀ መቀራረብ ለመድረስ፣ አንዱ ሌላውን ለመረዳት እንዲሁም ለመርዳት የጸጋ ትልቅ እገዛ ያስፈልገዋል። ለማንኛውም ባለትዳሮች በግንኙነታቸው ጸጋን ሲጠቀሙ በስሜታቸውና በመንፈሳዊ ሕይወታቸው እንዲጠጋጉ ያደርጋቸዋል። ስለሆነም በማንኛውም ዕለታዊ ሁኔታዎቻችን ውስጥ የአንዱ ጸጋ ለሌላኛው ባለትዳር በጣም አስፈላጊ ነው። እርስ በርሳቸው መቀባበልም እንዲችሉ፣ ያለ ጸጋ እኔነት ነው ብቅ የሚለውና እኔነትን በመተው ለሌላው ሰው ፍላጎት በጸጋ አማካኝነት ንቁ መሆን አስፈላጊ ነው። እንግዲህ ጸጋን መስጠት ስንል ወይም ደግሞ በጸጋ ሌላን የትዳር ጓደኛችንን መውደድ ስንል ማንኛውም ሰው የትዳር አጋሩን በሁኔታዎች ሳይለዋወጥ፣ ሳያቋርጥ፣ ያለምንም ቅድመ ሁኔታ ለመውደድ ጸጋ ያስፈልገዋል። ያለምንም ቅድመ ሁኔታ፣ ምክንያቱም ስሜታችን የሚለዋወጥ፣ ሲከፋን ስሜቶቻችን የሚለዋወጡ ሰዎች ስለሆነን ማለት ነው። ምክንያቱም ፍቅራችንን የሚበግር ፈታኝ ነገር ሊያጋጥመን ይችላል። ስለዚህ ንቁ ሆኖ ለየትኛውም ፈታኝ ነገር ጸጋን መጠቀም ያስፈልገናል ማለት ነው። ይህንን ማወቅ ያስፈልጋል። በየትኛውም ሁኔታ ነው የትዳር አጋሬን ለመውደድ ጸጋ የሚያስፈልገኝ ብለን ራሳችንን መጠየቅ መቻል አለብን። በየትኛው ሁኔታ ውስጥ ስንሆን ነው፣ ምን አይነት ሰው ሲሆን ነው የትዳር አጋሬ ወይም ምን አይነት ሰው ስትሆን ነው የትዳር አጋሬ ያለማቋረጥ ልወዳት ልወደው የምችለውና ጸጋ የሚያስፈልገኝ የቱ ጋ ነው ብለን መጠየቅ አለብን። ምንም እንኳን እያንዳንዱ የትዳር አጋር የራሱን ሁኔታ ወይም የራሱን ፍላጎት የማሟላት ኃላፊነት ቢኖርበትም አስተዋይ የሆኑ ባልና ሚስቶች ግን አንዳቸው የሌላቸውን ፍላጎት ለማሟላት ጥረት ያደርጋሉ። በእኛ አገር አባባል አንተ ትብስ አንቺ ትብሽ እንደሚለው ማለት ነው። ይህ አይነቱ ሁኔታ እርስ በርስ በመደጋገፍ የበለጠ መያያዝን፣ መተማመንን፣ መደጋገፍን ይጨምራል። ለምሳሌ በ communication ኖቻችን ውስጥ ያለመግባባቶች ሲያጋጥሙ የንግግራችን ይዘትና የድምጻችን መጠን በጸጋ መሆን አለበት። Tone ኑ ማለት ነው። የንግግራችን tone፣ የድምጽ መጠን ማለት እንግዲህ የምንናገርበት መንገድ ማለት ነው። የምንናገርበት መንገድ ራሳችንን በመግዛት መሆን አለበት። አንዳንድ ጊዜ በቁጣ እንናገራለን። ያለ ጸጋ ስንሆን፣ ከጸጋ ውጭ ስንሆን በቁጣ እንናገራለን እና ይሄ ቁጣ ሌላውን የትዳር አጋራችንን የሚያስቆጣ ወይም የሚያስደነግጥ ሊሆን ይችላል። ስለዚህ communication ኖቻችንን ወይም ግንኙነቶቻችንን ይገድባል ማለት ነው። ስለዚህ በቁጣ ከመጮህ ይልቅ በተረጋጋ ማንነት ሀሳብን መግለጽ፣ የሚያስቆጣ ሁኔታ እንኳን ቢያጋጥም በትዕግስት ራሳችንን ገዝተን ያለውን ነገር መግለጥ በጣም አስፈላጊ ነው። ልጆቻችንም ላይ እንኳን እንደዚህ አይነት ነገሮች ይፈጠራሉ። በጩኸት የሚገልጡ ሰዎች አሉ። በጩኸት የሚናገሩ ሰዎች ለቀጣይ communication ገደብ ያበጃሉ ማለት ነው። ስለዚህ ያኛው ወገን ለሚቀጥለው communication ኑ ፍርሃት ውስጥ ይገባል ማለት ነው። ስለዚህ የምናስተላልፈው መልእክት ከንግግራችን ያልተናነሰ እንዲሁም ደግሞ በቁጣችን ጊዜ የምናሳያቸው አክሽኖች፣ የድምጻችን ቃና፣ ቃላቱ ምናልባት መልካም ሊሆን ይችላል። ነገር ግን ቃላቱ ብቻ ሳይሆን የምናስተላልፍበት መንገድ tone ኑ ራሱ ያለንበትን ሁኔታ ስለሚገልጥ ወይም ደግሞ ውስጣችንን ስለሚያሳይ የድምጻችንን መጠን መቆጣጠር መቻል አለብን። ስለዚህ ለዚህም ጸጋ ያስፈልገዋል። ምክንያቱም ባህሪያችን እንደሱ ስላይደለ ማለት ነው። ስለዚህ የድምጻችን መጠን በቀጣይነት ለምናደርገው communication ምቾት የሚሰጥ መሆን አለበት ለሌላው የትዳር አጋራችን ማለት ነው። የንግግራችን ይዘት ትህትና የተሞላ መሆን አለበት። የትዳር አጋራችንን ልንጠነቀቅለት ይገባል ማለት ነው። ያለንን ጥንቃቄ ስናደርግ አክብሮት እንዴት ዋጋ እንደምንሰጣቸው የሚያሳዩ ነገሮች ናቸው ማለት ነው። ስለዚህ አንዳንድ ጊዜ በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚል አባባል አለ። ልክ እንደዛው የትዳር አጋራችን አብረውን ስላሉ ወይም በእጆቻችን ስለያዝናቸው ወይም የኛው ናቸው ብለን ስለምናስብ የፈለግነውን ነገር እንናገራለን ማለት አይቻልም። ምክንያቱም የት ይሄዳሉ በሚል እሳቤ፣ በእጃችን ገብተዋል በሚል እሳቤ በንግግር የትዳር አጋሮቻችንን መጉዳት የለብንም። እንደውም ከቅርብ የሚወረወር ድንጋይ እንደሚያሳምም ሁሉ ከቅርብ ያሉ ግንኙነቶቻችን ላይ ንግግሮቻችን በጣም የራሳችንን ሰዎች እንደሚጎዱ ማስተዋል አለብን። ምክንያቱም ለሌላ ሰዎች ጥንቃቄ እናደርጋለን። የትዳር አጋሮቻችን ላልሆኑ ወይም ደግሞ በርቀት ላሉ ሰዎች ንግግሮቻችን እንደዛ አይደሉም። ብዙ ጊዜ አጠገባችን ላለ ሰው እንደፈለግን ነፃነት ተሰምቶን እንደፈለግን የምንናገረው፣ ግን እንደፈለግን መናገር የለብንም። አንዳንዴ የትዳር ጓደኞቻችን የሚጎዱ ራሱ አይመስለንም፣ የኛው ናቸው ብለን ይረዱናል ብለን ስለምናስብ፣ ነገር ግን እንደሚጎዳ በጣም ማሰብ መቻል አለብን። ስለዚህ የምናደርገውን ነገር ሁሉ በጸጋ በመደገፍ ማድረግ በጣም አስፈላጊ ነው። ሁሌ የምናድግ ሰዎች እንደመሆናችን ስህተት የለም ማለት አይቻልም። ስህተት ይፈጠራል ሁል ጊዜ። ምክንያቱም ደካሞች በመሆናችን ከፍጥረታችን ጥፋቶች፣ ስህተቶች አይፈጠሩም ማለት አይደለም። ነገር ግን በትህትና የትዳር አጋራችንን ስለጎዳው ወይም ስለጎዳሁሽ አዝናለሁ፣ ይቅርታ አድርጊልኝ፣ ይቅርታ አድርግልኝ፣ ያጠፋችው የትዳር አጋራችን ከሆነች ወይም ከሆነ አዝኛለሁ፣ ተጎድተሃል፣ ጎድተኸኛል፣ ጎድተሽኛል፣ ነገር ግን ይቅር ብዬሻለሁ ብለን ቀዳሚ ደግሞ መውሰድ። ሁልጊዜ ስናጠፋ ብቻ ይቅርታ መጠየቅ ሳይሆን የትዳር አጋሮቻችንም ሲያጠፉ ቀድመን በቃ እኔ ጎድተኸኛል፣ ጎድተሽኛል፣ ግን በቃ ይቅርታ አድርጌልሻለሁ ብለን ቀዳሚውን ነገር መሽቀዳደም አለብን ለመልካም ነገር። ስለዚህ ቀዳሚውን ነገር መውሰድ አለብን። እንዲሁም በትዳር ጓደኞቻችን ደግሞ በምንደሰትም ጊዜ ማድነቅና ፍቅርን መግለጥ በጣም አስፈላጊ ነገር ነው። ይሄ እንደምናውቀው ያው በባህላችን ብዙ መደናነቅ፣ ወላጆቻችን እንኳን ሲያሳድጉን በደንብ ቤት ውስጥ ስራ ሰርተን ስንጨርስ appreciate አያደርጉንም፣ ጎሽ አይሉንም። ምክንያቱም ጎሽ ካልናቸው ጥሩ አይደለም ብለው ያስባሉ። ይሄ ባህላችን ያመጣብን ተጽዕኖ ስለሆነ መደናነቅ ብዙ ጊዜ አልለመድንም። ነገር ግን በምንደሰት ጊዜ ሆድ ይመርቅ የሚሉት አባባል አለ። ስለዚህ ፍቅሬን ከገለጥኩለት ይኮራል፣ ፍቅሬን ከገለጽኩላት ትኮራለች የሚል አመለካከቶችም አሉ። ስለዚህ በሆዳችን ወይም በልባችን ውስጥ እናስቀረዋለን ያንን ነገር። ያንን ነገር ልብንና ኩላሊትን የሚመረምረው እግዚአብሔር ብቻ ነው እንጂ የሚያውቀው፣ በአጠገባችን ያሉት ሰዎች ግን በምንገልጠው ቃላቶቻችን ብቻ ነው ማወቅ የሚችሉት። በአንደበታችን መግለጥ መቻል አለብን ስናደንቅም ማለት ነው። ስለዚህ ፍቅር በይበልጥ በተግባር እንደሚገለጥ እናውቃለን። በተግባር ነው የሚገለጠው። ነገር ግን አንደበቶቻችንም ደግሞ ፍቅርን መግለጥ መቻል አለባቸው። ለምሳሌ እወድሃለሁ፣ እወድሻለሁ፣ ሕይወቴ ካንተ የተነሳ መልካም ሆኗል፣ የበለጠ እንድንቀራረብ ፈልጋለሁ በማለት ማበረታታት በጣም አስፈላጊ ነገር ነው። ይሄ ያነቃቃል እና ለቀጣይ ፍቅራችንም ለመጨመር ያበረታታናል፣ ያነሳሳዋል የትዳር አጋራችንን ማለት ነው። ሌላው እንግዲህ የትዳር ጓደኛችንን መረዳት በጣም አስፈላጊ ነው። ጸጋ ለሰው ሁሉ የሚያስፈልግ ነገር ነው። ሆኖም እያንዳንዱ ሰው ስራ ላይ ሊያውለው የሚገባው ግን በግሉ ነው። የሚያስፈልጋቸውን ጸጋ መስጠት እንድንችል የትዳር ጓደኞቻችንን በማስተዋል ማወቅ አስፈላጊ ነው። በተለይ በተለይ ይሄ ነገር ለወንዶች በጣም አስፈላጊና ስራንም የሚጠይቅ ነገር ነው። ምክንያቱም ብዙ ጊዜ ባሎች የሚስቶቻቸውን ባህሪያት መረዳት ይቸገራሉ። ሚስትን ማወቅ ጥረት የሚጠይቅ ጉዳይ ነው። የሚያስደስታት ነገር ምንድን ነው? የሚያሰጋት ነገር ምንድን ነው? ብዙ ጊዜ መስማት የምትፈልገው ነገር ምንድን ነው? በውስጡ ያለው ህልሟ ምንድን ነው? በማለት በእነዚህ ነገሮች ዙሪያ መረዳትና መደገፍ ያስፈልጋል። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። ስለዚህ በማስተዋል አብራችሁ ኑሩ ሲል ማወቅ የሚያስፈልግ የሴት character አለ ማለት ነው። ስለዚህ ወንዶች ለዚህ ነገር ንቁ መሆን አለባቸው። አብዛኛውን ጊዜ ባሎች በውጭ ያለውን ስብዕናቸውን ለመገንባት ነው የሚጨነቁት፣ ወይም በውጭ ተቀባይነት ለማግኘት ሆነ ብለው ላይሆን ይችላል። ግን ይሄ ተፈጥሯዊ ዝንባሌ ነውና ይህ ሲባል ሁሉም ባሎች ማለት አይደለም፣ ግን አብዛኛውን ጊዜ ማለት ነው። ስለዚህ እንደ ሐዋርያው ጴጥሮስ አገላለጥ ወይም አባባል ሚስትን መረዳትና በማስተዋል ቅድሚያው እንደሆነች ማመን ያስፈልጋል። በማመን መኖር ያስፈልጋል። ሚስቶችን በመረዳት ለመርዳት ከእግዚአብሔር ዘንድ ጸጋና ጥበብ ያስፈልጋል። በአንጻሩም ባሎችንም እንዲሁ መረዳት ለሚስቶች ያስፈልጋል ማለት ነው። እንግዲህ ጸጋ ማለት እንዲህ ከላይ እንዳየነው ያልተገባ ነፃ ስጦታ ማለት ነው ብለናል። ያልተገባ ማለት ደግሞ ያው ያልተገባ ነው። እናንተና የትዳር ጓደኞቻችሁ በስራ ብቃታችሁ ላይ ሳትመሰረቱ አንዳችሁ ከሌላችሁ የሚያስፈልጋችሁን ጸጋ ልትቀበሉና ልትሰጡ ይገባችኋል። ምክንያቱም ብቁ ሲሆን ብቻ ወይም ብቁ ስትሆን ብቻ ለመውደድ ሳይሆን የምናደርገው ብቃትም ሳይኖራት ወይም ሳይኖረው ፍቅርን ለመስጠት ሲያጠፉ ወይም ሲሳሳቱ ፍቅርን ለመስጠት ሁል ጊዜ የተዘጋጀን መሆን አለብን ማለት ነው። ኤፌሶን 2:8-9 ላይ ኤፌሶን 2 ከ8 እስከ 9 ላይ ጸጋው በእምነት አድኗችኋልና ይህም ከእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ሰርተን አይደለም ጌታ ኢየሱስ ክርስቶስ እኔና እናንተን ይቅር ያለን። እንግዲህ ጸጋ ማለት እውነተኛው ጸጋ የተገለጠው በክርስቶስ ኢየሱስ ይሄ ነው። ደህንነት ወይም የዘላለምን ሕይወት ያገኘነው ስለተገባን ሳይሆን ሳይገባን ነው። የደከምንበት ወይም ለመዳን በክርስቶስ ለመወደድ ያደረግነው አንዳች ጥረት የለም። እናድርግም ብንል አንችልም፣ ብቃት የለንምና። ስለዚህ እንዲሁ ግን ወደደን። ይህንን ፍቅር ስላየን ከዛ ደግሞ ይህንን ፍቅር ደግሞ ተግባራዊ ለማድረግ ጸጋ ስለተሰጠን ጸጋ ስላለ ነው። በዚያ ጸጋ ነው የትዳር ጓደኞቻችንን ልንወድ የምንችለው እንጂ በራሳችን ተነሳሽነት ሊሆን አይችልም።
ከላይ እንደጠቀስነው ያው የኛ ተፈጥሮ ዝንባሌያችን የትዳር ጓደኞቻችን መልካም ሲያደርጉልን፣ ጥሩ ጥሩ ሲሰማን ፍቅር መስጠት፣ መልካም ሆነው ባልተገኙ ጊዜ ደግሞ ፍቅራችንን መከልከል፣ ይሄ የተለመደ የሰው ልጅ ባህሪ ነው። ይሄ ዝንባሌ የመስጠትና የመቀበል ወይም እንካ በንካ የሆነ ፍቅር ነው። ስለዚህ ግንኙነቶቻችን ምን ይሆናሉ ማለት ነው? ከህግ በታች ይሆናሉ። ህግ ማስጠበቅ ማለት ነው። በህግና በደንብ ላይ ይመሰረታሉ ማለት ነው። ይህም ማለት ጸጋ ፈጽሞ እንዳንለማመድ የሚያደርጉን ነገሮች ናቸው። ጌታ ኢየሱስ ክርስቶስ እኛን ያለምንም ቅድመ ሁኔታ እንደወደደን ሁሉ እኛም ደግሞ ያለምንም ቅድመ ሁኔታ የትዳር አጋራችንን መውደድ ይኖርብናል። የትዳር ጓደኛሞች መያያዝ እንዲችሉ ከሚያደርጓቸው ነገሮች መካከል ዋነኛው መማርም ያለባቸው ጉዳይ የትዳር አጋራቸው መወደድ ባልተገባቸውም ጊዜ ማለትም ያለምንም ቅድመ ሁኔታ መውደድ፣ ለትዳር ጓደኞቻቸው ጸጋን መስጠት መለማመድ መቻል አለባቸው። ለምሳሌ የትዳር ጓደኞቻችን በሚጎዱን ጊዜ ያደረግከው ነገር ጎድቶኛል፣ በውስጣዊ ማንነቴ በማዘን ምክንያት መራቅ ካንተ መራቅ ነው የምፈልገው ወይም ካንቺ መራቅ ነው የምፈልገው። ነገር ግን በዚህ ጉዳይ ላይ በመነጋገር ሁኔታውን ማስተካከል እንደሚገባኝ አውቃለሁ ብለን ማለት አለብን። ብዙ ጊዜ መታገስ በሚመስል ዝም ብለን እናልፈውና ነገር ግን ውስጣችን ይጠራቀማል እንደዚህ አይነት ነገር። ስለዚህ ይህንን ነገር በጸጋ ሆነን ለትዳር አጋራችን ያዘንበትን ነገር በግልጽነት የማናወያይ ከሆነ ተጠራቅሞ ተጠራቅሞ አንድ ቀን ያልተገባ መስመር ውስጥ ሊከተን ይችላል። ስለዚህ መነጋገር፣ ሁኔታውን ማስተካከል በጣም አስፈላጊ ነው። ይሄ በመካከላችን ገብቶ እንዳያራርቀን ጸጋን መጠቀም እና ክፍተትን መድፈን በጣም አስፈላጊ ነገር ነው። ብዙን ጊዜ ግን እንደዚህ አናደርግም። ተቃራኒውን ነው የምናደርገው። እኔ የተጎዳሁት እኔ ነኝ፣ ስለዚህ ይቅርታ መጠየቅ ያለበት ወይም ያለባት፣ መለወጥ ያለበት ወይም መለወጥ ያለባት እሷ ናት ብለን ነው የምናስበው ወይም እሱ ነው ብለን ነው የምናስበው። ስለዚህ ከዚህ ተነስተን ወደ ማኩረፍ እንሄዳለን እንጂ ነገሩን በጠረጴዛ ዙሪያ አምጥተን ለመወያየት action አንወስድም ብዙ ጊዜ፣ ምክንያቱም እኔነታችን ስለሚታገለን ማለት ነው። አንዳንድ ጊዜ ሕፃናት ልጆች ላይ ራሱ እናያለን ይሄንን character። ልጆች ይቅርታ መጠየቅ በጣም ነው የማይፈልጉት። ይሄ አዳማዊ ባህሪ፣ ይቅርታ ጠይቁ ሲባሉ በጣም ይታገላቸዋል። እና እንደዚህ አይነት ትግሎች ይሄ የኔነት ባህሪ ነው። ስለዚህ እኔነትን ማሸነፍ የምንችለው በጸጋ ነው። እኔነታችን ውስጥ ትዕቢት እንጂ ትህትና የለም። እኔነታችን ውስጥ ቅድሚያ ለራሴ እንጂ ለሌላው ቅድሚያ ልስጥ የሚል ማንነት የለም። እኔነታችን ውስጥ እኔ ብቻ ልከበር እንጂ ሌላውን ላክብር የሚል ማንነት የለም። ስለዚህ ይህ አይነቱ አካሄድ ግንኙነቶቻችንን ስለሚጎዳ፣ ስለዚህ እኔነትን በጸጋ አሸንፎ መውጣት ያስፈልጋል። እናም ከሕግ አስጠባቂነት ዝንባሌ በመውጣት ወደ ትዳር ጓደኞቻችን ለመቅረብና ጸጋን ለመስጠት ለሌላው ሰው ሳይጠብቁ ቀድሞ እርምጃ መውሰድ ያስፈልጋል ማለት ነው። ሕግ አስጠባቂ ስንል እንግዲህ አንድ ሰው በአንድ ሰው ላይ ጉዳት አድርሶ ፍርድ ቤት ቢቀርብ ተጎጂው ሰው ይቅርታ አድርጌለታለሁ ቢል እንኳን ሕጉ ግን ስለተላለፈው ጥፋት ይቀጣዋል እንጂ በነፃ አይለቀውም። ምክንያቱም ሕግ አይለቅም። ልክ እንደዚያ ሁሉ በትዳር ውስጥም ሕግ አስጠባቂ ከሆነን ተደረገብኝ አልተደረገብኝ ስንል በጸጋ እንደተወደደ ሰው በጸጋ ማፍቀር አንችልም ማለት ነው። ስለዚህ እንዘነጋለን ይሄንን። በአንደኛ ቆሮንቶስ 13:4 ላይ ሐዋርያው ጳውሎስ የፍቅርን ባህሪያት ሲገልጥ ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም እያለ ይናገራል። ስለዚህ ይሄ በአጠቃላይ ከሕግ አስጠባቂነት የወጣ ማንነት ነው። ስለዚህ ይሄኛውን ፍቅር መለማመድ የምንችለው በጣም አስደናቂ ፍቅር ነው። ይሄ ፍቅር እጅግ አስደናቂ የሚገርም quality ነው። እነዚህ አይነት ነገሮች የሚገለጡበት ሰው በጣም አስደናቂ ነው። የሚጥር ሰው ይሄንንም ለማድረግ በጣም የሚገርም ጸጋ ያለው ሰው ነው። ስለዚህ ልክ ነው። በእርግጥ በእኛ ማንነት አይቻልም፣ በጸጋ ግን ይቻላል። እንዲህ አይነቱን ፍቅር ወደምናገኝበት ወደ ምንጩ መቅረብ ያስፈልጋል፣ በራሳችን ማድረግ ስለማንችል። ስለዚህ ለትዳር ጓደኛችን እና ለግንኙነቶቻችን ራሳችንን ስንሰጥ ግን በጸጋ ለማፍቀር ተግተን መስራት የበለጠ ተግተን ለመስራት የበለጠ መቀራረብ እንችላለን ማለት ነው። ለትዳር ጓደኞቻችን መስጠት የምንችለው ጸጋ ከውስጣችን ሲጠፋ ወደ ጸጋው ዙፋን በመቅረብ ጸጋን መጠየቅ እንደምንችል የእግዚአብሔር ቃል ቅድም እንደጠቀስነው በዕብራውያን 4:6 ላይ 16 ላይ ነግሮናል። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምክንያቱም የለንም። ልክ ነዳጅ መኪና ነዳጅ እንደሚሞላ፣ ነዳጅ ማደያ ሲያልቅበት ሄዶ እንደሚሞላ፣ እኛም የጸጋ ነዳጅ ከሕይወታችን ውስጥ ሲያልቅ ሄደን ከሚሰጠው ከምንጩ ከእግዚአብሔር በርከክ ብለን በጸሎት መጠየቅ በጣም አስፈላጊ ነው። ስለዚህ እኛ በራሳችን እንደማንችል ማመን አለብን። እኔ ጥሩ ሰው ነኝ፣ እኔ መልካም ሰው ነኝ፣ እኔ ይህን ማድረግ እችላለሁ ልንል አንችልም። ያለ ጸጋ የእኛ character እሱን አይገልጠውም። ስለዚህ ወደ ትክክለኛው ምንጭ ሄዶ ይህንን ጸጋ መሞላት በጣም አስፈላጊ ነው። ምክንያቱም ተፈጥሯዊ ዝንባሌያችን ደካማ እንደሆነ በማመን ማመን አለብን። ይህን መቀበል አለብን። ስለዚህ በየዕለት ኑሯችን ከትዳር አጋራችን ብቻ አይደለም፣ ከልጆቻችንም ጋራ ከሌላውም ሰው ከማህበረሰቡም ጋር ስንኖር ጸጋ እጅግ የሚያስፈልግ ነገር ነው። ስለዚህ ስንቶቻችንን በዚህ ጸጋ ተጠቃሚ ሆነን በጸጋ ለመውደድ፣ የትዳር አጋራችንን በጸጋ ለመውደድ፣ ልጆቻችንን በጸጋ ለመውደድ፣ እንዲሁም ሌሎችን ሰዎች በጸጋ ለመውደድ የምንራመድ ወይም ደግሞ ጥረት የምናደርግ ሰዎች ስንቶች ነን? እግዚአብሔር በነገር ሁሉ ይርዳን። እግዚአብሔር ይባርካችሁ።